ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ።
ተኮላ በላይነህ እባላለሁ። በመገዘዝ ዞን በሪ ቀበሌ ነው የምኖረው። ትምህርት መሰረተ ትምህርት ተምሬያለሁ። ተመሰረተ ትምህርትም ወዲህ ያቋርጬ ነበር። አሁን ጎልማሳ ትምህርት እየተማርን የድሮ የነበረውን ትምህርት አሁን እያሻሻልን እንደገና ደግሞ እውቀት እየገበየን እንኖራለን ማለት ነው። እውቀት እየገበየን ደግሞ ከዚህም በላይ ደግሞ በተጨማሪ የተሻለ የቀበሌ መታወቂያ ተብሎ እንደሚባለው ይሄ ካርድ ተሰርቶልን ሰርተፍኬት በዚሁ ይሄንን እያየን ይሄንን የተፈተነውን ፈተና እያየን የተሻለ ደግሞ ወደፊት እናሻሽላለን።
እስኪ የመጣው
ለውጥ ያገኘሁበት ማዳበሪያ በፊት ዝም ብለን ነበር የምንዘራው ባዶም ማለት ነው። አሁን ማዳበሪያ ተመንግስት ግብአት እየወሰድን እየዘራን የተሻለ ምርት እያመረትን ነው። እንደገና ደግሞ የቀበሌ መረዳጃ ቁብ አለ። እቁብ እንገባለን። ያ ቁብ ዛሬ ጓደኛዬ ቢወጣለት ለእኔ ይለቅልኛል። ያንን ወስጄ ችግሬን እፈነቅላለሁ። ችግሬን ተወገደ ማለት ነው። እንደገና ደግሞ የተጣሉ ሽማግሌዎችን በሀገር ሽማግሌ ይፈታል ማለት ነው። አዎ። ስለዚህ የተለያዩ ነገሮች እውቀትን አግኝቻለሁ።
በቀጣይ እንደው ቻንሱን ብታገኝ አሁን አራተኛ ክፍል ገብተህ መማር ትፈልጋለህ? አሁን ይሄ ካርድ የሚሰጥህ ከሶስተኛ ክፍል ተማሪ ጋር እኩል የሚያደርግ ነውና እንግዲህ ቻንሱን ብታገኝ በቀጣይ ገብተህ መማር ፍላጎት አለ?
አዎ እማራለሁ። በፊት ስንማር መሰረተም ሆነ ጎልማሳ ካርድ የለውም። አሁን ደግሞ ይህን ጎልማሳ እየተማርኩ እያለ ፈተና ተፈትኔ ካርድ በማግኘቴ ትልቅ እውቀት ነውና ወደፊት ደግሞ የተሻለ እውቀት ለማግኘት ካርዴን ይዤ እሞክራለሁ ማለት ነው።
በጣም
እሺ፣ ስሜ ቄስ ደረጀ ሞገስ እባላለሁ። በመገዘዝ ሆነበሪ ቀበሌ በመገዘዝ ጎጥ ነዋሪ ነኝ። ያው ቀደም ሲል እኛ የተማርነው የቤተ ክህነት ትምህርት ብቻ ነው። ንባቡ ቢኖርም መጻፍ አንችልም ነበረ። ቤተ ክህነት ደግሞ ብዙ የመጽሐፍ ባህሪ የለም። ያው ንባቦችን መማር ብቻ ነው። በጎልማሳውም እድሜ አልደረሰም። በመሰረተ ትምህርቱ ጊዜ እድሜ ያነዚህ አልፈቀደም። አሁን በጎልማሳ ይህንን እድል በማግኘታችን በጣም ደስ ብሎኛል። እኔ ያው ሞዴል ሆኜ መማር እፈልጋለሁ። ጎልማሳ በቀደም እየተማርን ነበረ በቀደሙት 2-3 ዓመታት አካባቢ። እንዳሁኑ ደግሞ ፈተና ወጥቶ ካርድ ማግኘት የለም። የዘንድሮ ለየት የሚያደርገው ይህን ካርድ ማግኘታችን በጣም ሞራል ሆኖናል ማለት ነው። ስለዚህ እድሜ የተወሰነ ሄድ ቢልም አራተኛ ክፍል ገብቼ ለመማር እኔ ሙሉ እምነት አለኝ፣ ሙሉ ፈቃድ አለኝ። የሚጠቅም ነገር አለው። እስካሁንም ለተማርነው ባህላዊ ነገራችን ወደ ዘመናዊነት እያጠጋጋልን ያለ ነው ማለት ነው። የጎልማሳ ትምህርት ማግኘታችን በጣም ለግብርናችን ጭምር ካስተራረሳችን ጀምሮ ብዙ ለውጦች አድርጎልናል።
እስኪ ለምሳሌ እንደው
ለምሳሌ ያህል ያው ከእንስሳቶቻችን አረባብ ስንጀምር እንስሳቶቻችን በፊት መምረጥ አንችልም። ዝም ብለን ያው በጎችም ከሆኑ በጎች ማገድ ነው፣ ከብቶችም ከሆኑ ከብቶች ማገድ ነው። ከጎልማሳ ትምህርት ከጀመርን ወደዚህ ግን ዝርያ አጣርተን አውቀናል። ዝርያቸውን ለይተን በማወቃችን ያው በጣም ለእኛ ጥቅም የሚሰጡን ዝርያዎች እየለየን እናግዳለን። በአፋጣኝም ጥቅም ይሰጡናል ማለት ነው። ከድሮ ተላቀን የአስተራረስ ዘዴያችንም በዘመናዊነት ድሮ በባህላዊ ነበር የምናመርተው። አሁን በዘመናዊነት እያመረትን ብዙ ለውጦች አሉ። በመስመር እንዘራለን፣ ግብአት በአግባቡ እንጠቀማለን፣ እርሻዎችን ደጋግመን እናርሳለን። ይህ ሁሉ የሆነልን ይህን መሰረተ ትምህርት በመከታተላችን ነው።
አበራሽ ደምሴ፣ አመቻች አበራሽ ደምሴ እባላለሁ። የኔ የስራ ድርሻ አመቻች ነው። ጎልማሳውን እያመቻቸው ትምህርት መስጠት ነው። የሚማሩ ጎልማሶች 24 ናቸው። እነሱም ተከታታይ ምዘና ተሰጥተዋል። ስለዚህ ይህንን ጎልማሳ ምዘና አልፈው ለቀጣይ አራተኛ ክፍል ገብተው እንዲማሩ ያው ጥሩ interview አለ። ስለዚህ እንዲመጡ ወደዚህ ወደ አመቻች እንዲማሩ በአንድ ለአምስት በአደረጃጀት የልማት ቡድን እየተወያዩ እንዲመጡ፣ ለምሳሌ ለአንድ ለአምስት አላቸው። ከአምስታቸው ውስጥ አንድ ከቀረ ያንኛው የቀረበትን ምክንያት ጠይቆ እንዲያመጣ እየመጡ እንዲማሩ ማለት ነው።
ማለት ይህን እድል ለማግኘት መጀመሪያ ያነሳሳችሁ ነገር ምንድን ነው? ምን አለ ለምሳሌ?
ይህንን ጎልማሳ ትምህርት እድል ለማግኘት እንዲማሩ ለማድረግ ያነሳሳው የጎልማሳ ትምህርት ለምሳሌ ያላወቁትን እውቀት በጤና፣ በግብርና፣ በተለያዩ በጸጥታ፣ በፖሊስ በአንድ ለአምስት እየተደራጁ እኔ ሳመቻች ጤና እየጠራሁላቸው ጤና እንድታስተምር፣ ግብርና እየጠራሁላቸው ግብርና በመስመር ለመዝራት በቃ ያላወቁትን እውቀት ደመቅ ባለ ሁኔታ እውቀት አውቀው የበለጠ ብልጽግና ወስደው እንዲማሩ አድርጓል። ስለዚህ አሁንም ቀጣይ እንደዚሁ ደረጃ አንድና ደረጃ ሁለት የሚል አለ። ለምሳሌ ደረጃ አንዱ ለቀጣይ ደረጃ አንድ ተምረው ለደረጃ ሁለት የሚዛወሩ፣ ደረጃ ሁለት ተምረው ደግሞ ለደረጃ ለመደበኛ እንዲበቁ ማለት ነው። ለትምህርት ብርሃን ምዘና እንዲያገለግላቸው ማለት ነው። እነዚያን ደግሞ ማንበብ መጻፍ የማይችሉትን ልጆች ቤት ውስጥ የሚማሩ ልጆች አሏቸው። እነኛ ልጆች ስማቸውን እንዲያስጽፏቸው እናደርጋለን። እንደገና ለልጆቹ ለቤተሰብ እንነግርና ወደዚህ ወደ ጎልማሳ ትምህርት መጥተው እንዲጽፉ፣ እንዲያነቡ፣ እንዲበረታቱ እናደርጋለን። ልጆቻቸው እንዲያስጽፏቸው፣ እንዲያለማምዷቸው ከኛ የበለጠ እዚህ ተምረው ሲገቡ የተደነጋገሩትን ልጆቻቸው እንዲያስጽፏቸው።
እሺ፣ ጥረት እያደረጋችሁ ነው። እስከ መጨረሻው ማለት ሌሎችም መጥተው እዚህም ያሉት እስከ መጨረሻው እንዲዘልቁ ምን ያክል ነው?
ክትትል እያረግን ነው። ከቀሩ እየሄድን እየቀሰቀስን በአንድ ለአምስታቸው እያሰማራን እከሌ ዛሬ ቀርቷል ነገ ይዘሃት እንድመጣ ወይም ይዘው እንድመጣ እያን ይዘው እየመጡ እዚህ እውቀት እንዲያገኙ ክትትል እያረግን ነው። እየሄድን እየተንቀሳቀስን።
እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ። ቢመክረኝ አልሰማው ብስጭቱ ባሰ። ትቶኝ ገባ ከቤት እያለቃቀሰ። ዋ እንዲህ ሲል መከረኝ ግን፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ